ከእነዚያ ተራሮች ላይ ያጋጠመኝ ነገር እስካሁን ድረስ በሌሊት እንቅልፍ ይነሳኛል። እኔ በቀላሉ የምፈራ ሰው አይደለሁም። ነገር ግን ከአየኋቸው ነገሮች በኋላ ከዚህ ዓለም የቀረልኝን ብቸኛ ቦታ እንኳን እንድተው ያደረገኝን ነገር ሰዎች በዱር ውስጥ ምን እንዳለ መረዳት አለባቸው ብዬ አስባለሁ። ስሜን እና የእርሻዬንም ትክክለኛ ቦታ መናገር አይጠቅምም። ዋናው ግን ይህ ነው። 7 ዓመት በ60 ሄክታር የተራራማ መሬት ላይ ብቻዬን ኖርኩ። የተበታተነ ሕይወቴን እንደገና ለመገንባት እየሞከርኩ ሳለ 7 ዓመት ሙሉ ከዛፎች ጫፍ አንድ ነገር ይመለከተኝ ነበር እና ያ የሚያጠናኝ ነገር ሰው አልነበረም። ከ5 ዓመት በፊት ሕይወቴ በአንድ ጊዜ ተበታተነብኝ። 20 ዓመታት በግንባታ ያሳለፍኩት የግንባታ ንግዴ በኢኮኖሚ ውድቀት ተደመሰሰ። ስራዎች ቆሙ፣ ውሎች ተሰረዙ። ቢሮዬ፣ መሳሪያዬ፣ በከተማ ያለው ቤቴ እንኳን ሳይቀር ባንኩ ያንንን ሁሉ ወሰደ። በተመሳሳይ ጊዜ ሚስቴ ደግሞ በቃኝ ብላ ሄደች። ልጆቻችን አድገው ከቤት ወጥተው የራሳቸውን ሕይወት ይኖሩ ነበርና እሷም የኛ አብሮ መኖር አሁን ምንም ትርጉም የለውም ብላ አሰበች። አስቀድሞም ሌላ ሕይወት እንደፈለገች የምትናገር ነበር። የገንዘብ ችግር ሲመጣ ግን ከቤት ጥሎ ለመሄድ ቆረጠላት። ይህ መጨረሻ ሆነ። ከ2 ሳምንት በኋላ የፍቺ ወረቀት ደረሰኝ። በ3 ወር ውስጥ ንግዴን፣ ቤቴን፣ ጋብቻዬን፣ አብዛኛውን ወዳጆቼን እንኳን አጣሁ። የቀሩት ጥቂቶች ወዳጆች እኔን በተለየ ዓይን ይመለከቱኝ ነበር። እንደ አንድ የማይረባ የወደቀ ሰው ይመለከቱኝ ሆነ። በ53 ዓመት ዕድሜ የተበላሸ መኪና፣ ጥቂት መሳሪያዎች፣ ከ8,000 ዶላር ገንዘብ ብቻ ምንም አልተረፈኝም። በዚያኑ ጊዜ የአባቴን በተራሮች ያለውን አሮጌ ቦታ አስታወስኩ። መሬቱን በ70ኛው ዓመት እንደ መናፈሻ ቦታ ገዝቶ ነበር። ግን ከሞተ ከ10 ዓመት በኋላ ቤተሰቡ ማንም መንከባከብ አልፈለገም። የንብረት ግብር ርካሽ ስለነበረ ወንድሞቼም እኔ ከፈለግሁ በልክ እንድወርሰው ሊያስተላልፉልኝ ፈቃደኛ ሆኑ። ቤቱ በእውነት ቤት የሚባል አልነበረም። በጣም የተበላሸ የሁለት ክፍል ካቢንና የውጭ መታጠቢያ ብቻ ነበረው።